ይሞገስ ክቡር ስምህ።
ስንት ዝግጅት ስታደርጉ ቆይታችኋል አይደለም? አሁን እንግዲህ ከውድድሩ ከፍልሚያው ቦታ ላይ ነው የምትገኙት። የመጀመሪያው ተወዳዳሪዎቻችን ቡድን አንድ፣ አንተነህ ደግፌ፣ እስቲ ወደዚህ። አንተነህ ደግፌ እንኳን ደህና መጣ።
እንኳን ደህና ቆየ።
Room ውስጥ ስትደበድብ ነበር እ? ስለዚህ በምንድን ነው ማለት ነው የምትወዳደረው?
እሺ፣ በጣም አመሰግናለሁ። በቅድሚያ የኢትዮጵያ ቴሌቪዥን ከፍተኛ ለውጥ ላይ ይገኛል። በተለይ የቀድሞ ስሙን ክብሩን ለመመለስ በርካታ የመዝናኛ ስራዎችን እየሰራ ነው። እንግዲህ አህዱ ብለን ጀምረናል ብዬ አስባለሁ። ለማንኛውም ያው ረጅም ዓመት የሚለው እነ መሰለኝ ያሉ በዜና አንባቢነት ረጅም ዓመት ማለት ይከብዳል። በ directing ኡን ነጋሽ አለሙን ነጋሽ ሰለሞን እያሉ እንደው መለስ ባለው ጊዜ
ወይ ደግሞ የእሱን ረጅም እንለውና ያንተን ረጅም።
ረጅም። እኔ በጣም ሙዚቃ ወዳለሁ። በቃ ወዳለሁ የሚለው ቃል አይገልጸውም። ከሙዚቃ ደግሞ ያው ማንጎራጎር ላይ የለሁበትም። መሳሪያ ነው የምወደው። ለመሳሪያ ተጫዋች በጣም ከፍተኛ ክብር አለኝ።
ሞራል ሞራል ለአዝማሪስ ባንድ።
አዝማሪስ በጣም የሚገርሙ ባንዶች ናቸው by the way፣ እና ወዲያው የሰሟትን ነገር ወዲያው ቁጭ ማድረግ የሚችሉ እጃቸው በጣም የነቃ መሳሪያ ተጫዋቾች ናቸው። እኔ ያው drum ወዳለሁ። በጣም ነው drum ወደው። ከመሳሪያዎች ሁሉ drum የተለየ ፍቅር አለኝ። አራቱም ነገር በአንዴ ስለሚሰራ ማለት ነው። ቀኙም ግራም እጅም ሁለቱም እግርህም ሁለቱም ይሰራል። የእነሱን መሳሪያ ትሰማለህ። ግን ያው ወደ almost drum እንደዚህ ከነካው 12 ዓመት almost ሊሆነኝ ነው እና ያው ወንድሜ እዛ ቁጭ ብሏል። እሱ በደንብ ይሰማል ብዬ አስባለሁ። ያው tempo ዎቹ መሰረታዊ ነገሮቹ ግን ላይጠፉኝ ይችላሉ።
እና አምናችሁ ትሰጡታላችሁ ወይስ እንዴት? 12 ዓመት ነው እያለ ነው።
እንደዚህ ከነካው stick ኳን ከጣልኩ ማለት ነው።
ለ12 ቢሰባብርባችሁ በኋላ ግን drum ደግሞ በጣም ከባዱ ይመስለኛል አይደለም? ከሙዚቃ መሳሪያዎች ውስጥ ከባዱም ድጋሚ በጣም ወሳኝም ሚና ይጫወታል drum።
በጣም ሁሉም sense organ ህ ነው የሚሰራው። በጣም ከባድ ነው። የሙዚቃው ጥበብ spice ኡ ነው ብዬ አስባለሁ። ሙዚቀኞቹ መሪ ነው Fast mind አላቸው drummer ኦች።
እኮ። አዎ፣ ይጠይቃል ብዬ አስባለሁ። ምክንያቱም በሁለት እጅ በሁለት እግር የተለያየ ስራ፣ እኔ በአንድ ጊዜ ብዙ ነገር መስራት የምችለው ነገር ቢኖር ያው እዛ ጋር ፋንዲሻ ይታያል አይደል? ቡና ቁርስ ምናምን በአንዴ ብዙ አፍሳለሁ። እሱን ነው በአንዴ ብዙ ነገር መስራት የምችለው እሱ ነው። ስለዚህ ልዩ ተሰጥኦ ነው። ሞራል ሞራል ተመልካቾቻችን፣ ከዜና አንባቢነቱ ሌላ ተሰጥኦ ነው። አሁን ሊያዝናናን ነው። ድራሙን ሊጠበብበት ነው። ከ12 ዓመታት በኋላ አንተነህ ደግፌ ዜና አንባቢው እስቲ ሲጫወት ምን አይነት ድባብ አለው? ወደሱ ተመልካቾቻችን አብራችሁን ቆዩ። ትንሣኤን ከኛ ጋር።
የቡድኑ ልጆች ሞቅ ያለ ሞራል እየሰጡት ነው። እውነትም ሞራሉ ይገባዋል አይደለም እንዴ? ከ12 ዓመት በኋላ አይመስልም። 12 ሰዓት የሞላው ራሱ አይመስልም አጫወቱ። በጣም ከልብ ከልብ እናመሰግናለን። ሌላውን ብዙ ነገር ካበዛው ተጽዕኖ ልትፈጠር ነው ነው የሚባለው። የዳኞቹ ላይ እንትን ተጽዕኖ ላለመፍጠር፣ ምክንያቱም ድምፄ ከባድ ነው፣ እኔ ታውቀዋለህ። አንተሽ የድራሙን አየነው፣ በጣም ልዩ ነው። ሞቅን ያደረግከው ተመልካቾቻችንም እንደተደሰቱበት ተስፋ አደርጋለሁ። በዚህ አይነት ደግሞ እንጉርጉሮ እንዴት ይሆን እያሉ ነው ተመልካቾች፣ እንዴት ይሆን እያሉ ነው። ምንድን ነው አይ እንዴ ከ12 ዓመት በኋላ ድራም እንደዚህ ከተጫወትክ እንጉርጉሮ
ማለት አይ የእንጉርጉሮን ጉዳይ እኔ ብዙም እንጉርጉሮ ላይ ያለሁበትም የእንጉርጉሮን ጉዳይ ምናልባት ተቃራኒ ቡድን ቢሆንም መሰለ ቢሞክረው ነው ደስ የሚለኝ።
ግዴታ ነው። ምንም ማድረግ አንችልም። እንግዲህ
ዘፈን
አይ አይደለም፣ እንጉርጉሮ።
አረ ነው እኔ ሁሉም ዘፈን ሞክሬ አላውቅም፣ ግን ያው ይሄ ከዜና ውጭ የሚሆን አይመስለኝም።
እኔ አጅባለሁ።
ዝም ብሎ ቅኝት ነገር ለመሞከር ያህል ካልሆነ በስተቀር ሰው ራሱ ባይሰማው ደስ እኔ ያው እስኪ
ወይ ደግሞ ዜና ላይ የምታነበውን ዜማ ስጠው። እኔ እዚህ ጋር በትዝታ ልሂድ።
ዛሬ ሙከራ ነው። ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎዬ የምልበት ሕይወቴ ጊዜ አጣ፣ እፎዬ የምልበት ሕይወቴ ጊዜ አጣ፣ የትዝታን ዳገት ወጣሁት ተክዤ፣ የትዝታን ዳገት ወጣሁት ተክዤ፣ በእጄ ሜናምኑን በልቤ አንቺን ይዤ፣ በእጄ ሜናምኑን በልቤ አንቺን ይዤ፣ ምንድነው ሰው መውደድ? ምንድነው ትዝታ? ምንድነው ሰው መውደድ? ምንድነው ትዝታ? ሁሉም ይቀር የለ የተለዩ
ከልብ ነው የምናመሰግነው። ይህንን ነው አስቀርተህብን ነበር። ከልብ ከልብ እጅግ አድርገን እናመሰግናለን።
Thank you.
ሸኙልኝ እባካችሁ። ሁለተኛዋ እንግዲህ ከቡድን አንድ ከአረንጓዴዎቹ ተወዳዳሪዋ የወይንሸት አስፋው ነች። ወይንሸት ነይ እስኪ እባክሽ እባክሽ ነይ ነይ እስቲ። አረ ሞራል ሞራል ሞራል! እንዴ እንደዚህ እየተውረገረገች እንዴ ወይንሸት! አይ ወይንሸት፣ በፊት እኮ በሬዲዮ ነበር ወይንሸት አስፋው ነኝ ስትይ ጆሮዬን ሰፋ አድርጌ ነበር ምሰማሽ።
በሬዲዮ ነበረ የወይንሸት አስፋው ስል የምታውቂ አንቺው።
ስለዚህ አንቺ አሁን የምትወዳደሪው በምንድን ነው?
በድምፅ።
በድምፅ።
አዎ።
በማስመሰል lip sync።
ታዲያ
ዘፈኑ ይከፈታል። እንግዲህ አንቺ ትውረገረጊዋለሽ ማለት ነው።
እዛው ነሽ ወይ ዛሬም እዛው ላይ ነሽ ወይ ሲሉ ሰማኋቸው ወፎች ሰማይ ላይ። ያልፍልኛል ብሎ ሰው ከተሰደደ ላይመለስ ነው ወይ ርቆ እስከሄደ? የሰው አገር ሰው የት ነሽ ይሉኛል፣ እኔ ሳናገር እምባ ይቀድመኛል። ሀገር አለኛል ደረት ነፍቼ እንዴት ኖራለው አንገት ደፍቼ፣ ወገን አለኛል ደረት ነፍቼ ጥሎ ማይጥለው ህዝቤን አይቼ ምናለ።
እሺ፣ እንዴት ነሽ?
በጣም በጣም መድረኩ ጠበበሽ።
ደህና ነሽ? እሺ።
እንዴት ነበር ውድድሩ?
እንዴት ነሽ?
አሪፍ ነበረ?
አሪፍ ነበረ እያልሽ እዛና እዛ ስትንጎራደጂ።
ማ እኔ? ኧረ ተይ ወይንሸት፣ ኧረ ተይ። የሬዲዮኑ አልበቃ ብሎሽ እንደው በዚህ በመድረኩ መጣሽ ደግሞ። አመስግኑልኝ። በጣም ከልብ ነው የምናመሰግነው። አረንጓዴ ቡድን አንድ የወይንሸት አስፋውን አመስግኑልኝ። ከቡድን አንድ የቀረን የመጨረሻው ተወዳዳሪ ተመስገን ሽፈራው ጋዜጠኛ ነው። እስቲ በሞራል ተቀበሉልኝ። እሱ ከአረንጓዴው ከቡድን አንድ ተወዳዳሪያችን የመጨረሻው፣ ሁለቱም አድምቀው ጀምረውታል። ተሙ ደግሞ እንዴት ነው? በነገራችን ላይ ተመልካቾቻችን መሰለም ይሁን አንተነህ እዚህ ያሉት ዜና አንባቢዎች ሲያነቡ ተመስገን ሽፈራው እንደዘገበው ዝርዝሩን ተመስገን ሽፈራው አጠናቅሮታል። እንደ ተመስገን ሽፈራው ዘገባ ዘገባው የተመስገን ሽፈራው ነው ካሉ ያው እሳቸው ናቸው ማለት ነው። እንኳን ደህና መጣ።
እንኳን ደህና ቆየን።
አለን አለን። እንግዲህ ከብዙ የአገሪቱ ላይ ትልልቅ ሁነቶች ሪፖርቶች ጀርባ ተመስገን ሽፈራው አለ። አሁን ደግሞ በሌላ ጉዳይ መጥተሃል።
በምን እንደጠራኝ አላወኩም እንጂ እስካሁን።
አዎ፣ እሱን ይኸው ልናሳይ ነው። ቡድን አንድን አረንጓዴን ወክለህ መጥተሃል። እንግዲህ የምትወዳደረው የአንተ ደግሞ በማይም ነው። የመጀመሪያው ጊታራችን ሄኖክ እንግዲህ ከአዝማሪስ ባንድ እሱ ጊታር ይጫወታል። አንተ የጊታርን አጨዋወት ማስመሰል። ሞራል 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 ሞራል። ተመስገን ሽፈራው ሁለተኛው እንግዲህ የሚወዳደርበት በእንጉርጉሮ ነው። ተመልካቾቻችን መቀጠል ትችላል።
ምነው ወዳጄ ምነው ምነው ወዳጄ ምነው የልጅ አገረድ አውታታ አውራ መንገድ ላይ ተኝታ ተነሺ በሏት ምነው ይህ ሁሉ ዓለም አፈር ነው። ምነው ወዳጄ ምነው እዚያ ላይ ቢጠራኝ ወይ እንዳልለው ድምፅ የለኝ ባልሰማ እኮ ነው ዝምታዬ። አቤት አቤቱ ጌታዬ። ምነው ወዳጄ ምን
ሞራል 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 ሞራል። ተመስገን ባትቀመጥ ጥሩ ነበር። ሶስታችሁም ወደዚህ ኑና ያው ዳኞቹ ይፈልጓችኋል። አሁን የዳኞቹ ተራ ነው። ቁጭ ብለው ሲያዳምጡ ነበር፣ ነጥብ ሲይዙ ነበር፣ ሲገመግሙ ነበር። ከተለያየ angle ነው፣ ከስፖርቱ፣ ከዜናው፣ ከ directing ኡ። እስኪ ምን ይሉን ይሆን? ምን ያሰሙናል? ተወዳዳሪዎቹም እዚሁ ቆመዋል። መቀጠል ትችላላችሁ ዳኞች።
በጣምራ ሙዚቃውንም መሞከር ቀላል ነገር አይደለም። ከአንተነህ ደግፌ ልጀምር አስተያየቴ። ከበሮ መምቻውን ይዞ በሁለት እግሮቹና በሁለት እጆቹ በጣምራ ከአእምሮ ጋር በማቀናጀት ያደርግ የነበረው እንቅስቃሴ እኔ እንደውም ጠዋት ጠዋት እየተነሳ የአካል ብቃት እንቅስቃሴ እንደሚሰራ ነው የጠረጠርኩት። ወይንሸትን በተመለከተ የአትሌቲክስ ሻምፒዮና ሲካሄድ የ4 በመቶ relay ነው የመሰለኝ፣ ወዲያ ወዲያው ነበረ የሚገባው እና የ4 በመቶ relay እንደዛ ነው። የ100 ሜትር ሯጩ ከዛ ወደ ሁለተኛው ይሰጣል፣ ወደ ሶስተኛው፣ ወደ አራት እንዲህ እያለ ነው የሚሄደው እና አንቺም እንደዛ ነው እንትን ስታደርጊ ነበረ እና ስሜታችንን ወደዛ ወስደሽው ነበረ። ተመስገን ሽፈራው በእውነት ጥሩ ድምፃዊ ነህ፣ የሚያበረታታ ነው። ግን እንደው ነቃ እቺ ዘፈኗ ነቃ አላረገችንም። በስፖርቱ ላይ ነቃ ነቃ ደግሞ በጣም ያስፈልጋል። ነቃ እንቅስቃሴ፣ የነቃ እንቅስቃሴ፣ አካል ብቃት እንቅስቃሴ፣ መሮጥ፣ ወዲያ ወዲህ ማለት ትንሽ እዛ ላይ ችግር አለ መሰለኝ በአንተ በኩል። ከዛ በተረፈ ሶስታችሁም ጥሩ ነው ያቀረባችሁት።
ከአንተነህ ስጀምር ዝም ብዬ ሳስበው ያው ሰዎች ከአንድም ከሁለትም ከሶስትም ተሰጥኦ ከዛ በላይ በሆነ ተሰጥኦ ይወለዳሉ። የህይወት ጥሪ ጉዳይ ነው። ግን የአንተነህን የሙዚቃ መሳሪያ አጫወት በተመለከተ በእኔ አስተያየት የአንዳንድ የሙዚቃ ተጫዋቾች አስተያየት ቢሰበሰብበት፣ vox pop ነገር ቢሰበሰብበት የተሻለ ይመስለኛል። ሙዚቃም ሞክረህ ነበር አንተነህና ያው እንደ እህት የምመክርህ ቤትህ አንጎራጉር፣ ለሚስት ለልጆች ጤና ይስጥልኝ ጠዋት ስገባ ለእኛ ለጓደኞች አንጎራጉር። ጥሩ ነው ጎበዝ። እና እነዚህ ሰው ፊት ሁለተኛ እንዳይለመድ። እሺ፣ ሁለተኛ ስራ ያቀረበችልን የወይንሸት አስፋው በጣም የማከብራት የሬዲዮ ጋዜጠኛ ናት። ሬዲዮ ላይ እንደቆየ ሰው አልነበረም የቀረበው performance። ምክንያቱም የመድረክ አያያዝሽ ጥሩ ነበር፣ እንቅስቃሴዎች ጥሩ ነበር። የእኔ አስተያየት ምንድን ነው? የዘፈኖቹ ግጥሞች ወቅታዊ ናቸው ወይ? የህዝቡ ጥያቄ ናቸው ወይ ነው ማለት የሆነ newsworthiness ይጎላቸዋል። አሁን የህዝቡ አንገብጋቢ ጉዳይ ይሄ ነው፣ ይሄን ግጥም ልታቀርቢልን ይገባ ነበር ነው የኔ ጥያቄ። እና ያው ከማህበረሰቡ አንጻር ትንሽ የመረጥሻቸው የዘፈን ግጥሞች ይዘት ላይ የተሻለ ብትመርጪ፣ ቆንጆ የምንወዳቸው ሙዚቃዎች ነው የሰማነው። ሌላው ተመስገን ነው። ተመስገን ካሁን በኋላ ጊታር ይዘህ ከፈለክ ተለማመድ። ከ mime ኡ ይልቅ ወንድሞቻችንን ከኋላ ያሉ ጠይቀህ ጊታር ብትለማመድ ይዘኸው ብናይህ ደስ ይለናል። ሌላው ግን ተሙ ፈገግታ በጣም ቆንጆ ነው። ቆንጆ ፈገግታ አለ፣ ግን serious የሆኑ ዘገባዎች ላይ እንዳትጠቀምበት።
አንተነህ Desk እንደምደበድብ እና እንትን እንደምታረጋቸው ሙዚቃዎች ያሱንም እንደዛ ብታረገው በአራቱ በሁለት እግሩ ነበር ያለኝ እንትና ዳዊት ግን በአንድ እግር ብቻ ነበረ bass እንትኑን ብቻ እየደበደብክ እንትን የምታረገው ልክ desk ኡን እንደምደበደበው ነበር ያለው። ወይንሸት ከ miming ትሸት የነበረ የ sync ማድረግ ጉዳይ ላይ አትጠብቂው። At least የማታለል ዘዴ እንኳን የለሽም። ሬዲዮን ላይ ሆነሽ ብዙ ነገሮች ሰርተሻል፣ ብዙ አመት ሰርተሻል። ጀርባ ሰተሽ እንኳን ለካሜራ እንኳን መግቢያው ብትሰሪ የተሻለ ነው የሚል ነው። More ከአንቺ ብዙ መጠብቅ ነበረ ረዥም ጊዜ በሙዚቃ ዓለም ውስጥ ስለነበርሽ እና አሁን ቆንጆ ነው፣ ለክፉ አይሰጥም ብዬ ነው። ተመስገን አብዛኛውን ጊዜ ያየው በካሜራ ስመለከተው ሆድህን እየደበደብከው ነው። ሆድህ አለመቁሰሉ በጣም እንትን ይላል እና ጊታሩን እያየ ነበር እና እሱን አስተካከል። ግን ዘለሰኛው ላይ ስትጫወት የቴዎድሮስን ስትጫወት ቆንጆ እንትን ነው። At least reporting የምታቀርብ ነገር ነው የምትመስለው። ሪፖርተር ሆነህ የምታቀርባቸው up እና down ስታደርገው ያ ያ ነገር ይታያሉ። እነሱን establish አድርገህ ብትሄድ የተሻለ ነው። ውጤቱን እንግዲህ መጨረሻ ላይ ደምረህ ብናቀርብ ይሻላል የሚል ነገር አለ።
ይሞገስ ክቡር ስምህ።